ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል፣ ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርሶም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።
ይህ አዋዜ ሰበር ነው። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ለአገሬ ሰላም የሚያረጋግጥ ከሆነ ወይም የኔቶ አባል የሚያደርጋት ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ ሲሉ ዛሬ ጋዜጠኞች ላቀረቡላቸው ጥያቄ መልሰዋል። ኢሳያስ፣ የስልጣን መነሳት ጉዳይ ለዘለንስኪ በይፋ ጋዜጠኞች አቅርበውላቸው እንደሰማኸው መልሰዋል።
እጅግ በጣም የሚገርም ነው አለም። አሁን እንግዲህ አንዳንድ ጊዜ የመሪዎች ጉዳይ በጣም ነው የሚገርመው። ምክንያቱም አሁን ለምሳሌ የአሜሪካው ፕሬዚዳንት ትራምፕ የማይታሰብ ነገር ነው ብለዋል። የኔቶ አባል መሆን ማለት ነው። ይሄንን የማይታሰብ ነገር የተባለን ሀሳብ የኔቶ አባል የምትሆን ከሆነ እኔ ስልጣኔን እለቃለሁ ማለት ምን ማለት ነው? እንደው እንደ ምንድን ነው የሚተረጎመው አለም?
አዎ፣ ይሄ እንግዲህ አሁን ነገሮች ሁለት አይነት መልክ እንደያዙ ነው የሚያረጋግጠው። በነገራችን ላይ በነገው ዕለት በፈረንጅ February 24 ነው። በኢትዮጵያ የካቲት 17 2014 ነበረ። ስለዚህ ትክክል ነው። ነገ በኢትዮጵያም የካቲት 17 ነው። የዩክሬን ጦርነት ሶስተኛ ዓመት ማለት ነው። የአውሮፓ መሪዎች ወደ ዩክሬን በመጓዝ ለዩክሬንና ለፕሬዚደንቱ ያላቸውን ድጋፍ ያረጋግጣሉ። ይሄ እንግዲህ በአውሮፓና በአሜሪካ መካከል የፍልሚያ መስመር የሚያሰምር ነው። ምክንያቱም አሁን የአውሮፓውያኑ መሪዎች በዚህ በጦርነት ሶስተኛ ዓመት የሚያረጋግጡት ድጋፋቸውን ለዩክሬን ብቻ ሳይሆን ለራሳቸው ለፕሬዚደንቱ ለቮሎዲሚር ዘለንስኪ ነው። የዩናይትድ ስቴትስ አሜሪካ ፕሬዚደንት ዘለንስኪን ምርጫ አላካሄደም። በህዝብ አስተያየት መመዘኛም ዝቅተኛ ነው። ጦርነቱን ለመጀመሩ ምክንያት እሱ ነው። ሁለተኛ ጦርነቱን እንደ የምትታለብ ላም ነች ለሱ። ይሄንን ነው ያሉት። ከዛም አልፎ በህዝቡ ላይ መከራ ያመጣ ሰው ነው። Grave train ያሉት የጦርነቱ መቀጠል ለሱ ቢዝነስ ነው ማለት ነው። በሌላ አነጋገር ጦርነቱ ለሱ የምትታለብ ላም ነው፣ ላም የምትታለብ ላም ማለት ነው። እንደገና ኦዲት አልተደረገም። በሌላ አነጋገር ለጦርነቱ ተብሎ ከሚጎርፈው እርዳታ ላይ ምን ያህሉን በሙስና የእሱ ሆነ ኦዲት ተደርጎ አያውቅም የሚል በጣም በጣም ከምታምነው በላይ ከፍተኛ ትችት ነው። እንደገና ደግሞ ትናንትና በፎክስ ኒውስ ሬዲዮ ዝግጅት ላይ ቀርበው የተናገሩት ነገር ዘለንስኪ important አይደለም ብለዋል። ይህን ጦርነት ለማስቆም በሚደረገው ድርድር ውስጥ እነዚህ ነገሮች ምርጫ የበላ፣ ከዓመት በፊት መካሄድ የነበረበትን ምርጫ ያላካሄደ በሰበብ፣ ህዝቡ landslide በሚባል ደረጃ የሚጠላው እና ይሄንንም በምርጫ ሊያረጋግጥ ይችል ነበር ህዝቡ። ስለዚህ dictator ነው ሰውየው፣ አምባገነን ነው እና እነዚህን ሁሉ ነገሮች የያዘ ስለሆነ በሌላ አነጋገር ይሄ አሜሪካ ከዚህ ሰውዬ ጋር አትቀመጥም ማለት ነው። አየህ። ስለዚህ አሁን በሌላ አነጋገር አሜሪካ ዘለንስኪን ከመንገዱ እንዲወጡ ትፈልጋለች ማለት ነው። ሌሎች ወደ ምዕራባውያኑ ደግሞ ስትመጣ እኔ ይሄን ልዩነት አላየሁም። በአብዛኛው የምዕራብ መሪዎች የምትላቸው፣ ይቅርታ፣ የአውሮፓውያን መሪዎች የምትላቸው ምርጫ ያልተካሄደበት ምክንያት ሀገሪቱ በወታደራዊ ሁኔታ ውስጥ ስላለች ከጦርነቱ መጀመር አንስቶ፣ ይሄም ተቀባይነት ያለው ነው። በእንግሊዝም በሁለተኛ የዓለም ጦርነት ጊዜ አልተደረገም ምርጫ የሚል ምክንያት አስቀምጠው ከዘለንስኪ ጎን ናቸው። አሁን ዘለንስኪ ከስልጣን ይነሳሉ የሚለው ጥያቄ ሲቀርብላቸው አጋጣሚ ሳይሆን በጣም መሰረታዊ ነው። ለዚህ የሰጡት ምላሽ ምንድን ነው ብለህ ላልከኝ ለዩክሬን ሰላም እለውጠዋለሁ አሉ። Okay፣ የዩክሬን ሰላም ምንድን ነው? የዩክሬን ሰላም ማለት በአሜሪካ የጦርነቱ መቆም ነው። እስካሁን በጦርነቱን የተያዙ ግዛቶችን መመለስ ጉዳይ ሳይል ያለውን reality በመቀበል የክሬሚያ ልሳነ ምድርን አታነሳም፣ 20% በራሽያ እጅ የወደቀውን መሬት አታነሳም። በቃ እዚህ ጋር ጦርነቱ መቆም አለበት። የጦርነቱ መቆም ለዩክሬን ሰላም ነው። አሜሪካ ሄደች። የተባበሩት መንግስታት ነገ አሁን ሁለቱ አውሮፓና አሜሪካ ያቀረቡት ለተባበሩት መንግስታት ስብሰባ ነገ በዩክሬን ጉዳይ ላይ ሶስተኛ ዓመቱ ላይ በጣም ልዩነት አለው። አንደኛ የጦርነቱ aggressor ወይም የጦርነቱ የእንትኑ ከፋች ራሽያ ናት የሚለውን ራሽያ የሚለውን አውጥታለች አሜሪካ፣ የአሜሪካ ከአውሮፓውያኖች በተለየ። ሁለተኛ ስለ ዩክሬን ሲናገር በጦርነት የያዙትን መሬቶች አይጨምርም አሜሪካ ያቀረበችው። Entirely የሁለቱ የሚለያየ ነው አሁን የቀረበው። ስለዚህ አሁን ዘለንስኪ የዩክሬን ሰላም ሲሉ ምን ማለት ነው? ወይም አሉ በአማራጭነት ሲሰጡ በኔቶ ለውጠዋሉ አሉ። የእሳቸውን ከስልጣን መውረድ ይሄን የኔን ወንበር በኔቶ አባልነት ለውጠዋሉ አሉ። ዩክሬንን የኔቶ አባል የምታደርጉ ከሆነ አስተማማኝ የደህንነት ዋስትና የሚሰጣት ስለሆነ እኔ ወንበሬን አስረክባለሁ አሉ። እና ከዚህ ተነስተህ ምንድን ነው ምን ማለታቸው ነው? በሌላ አገላለጽ ብትለኝ የአሜሪካው መከላከያ ሚኒስትር ፔት ሄግሴት አውሮፓ የዩክሬን ደጋፊ ሀገራት contact group የሚባሉ አሉ። እዛ ስብሰባ መድረክ ላይ ባደረጉ ንግግር የዩክሬን በ2014 ያጣችውን ክሬሚያን እና አሁን ደግሞ ወይም ደግሞ ዩክሬን ወደ ቅድመ 2014 የግዛት አንድነቷ ትመለሳለች ወይም እንድትመለስ ተዋግተን ያንን ማምጣት እንችላለን የሚለውን ተስፋ ወይም አቋም ምንድን ነው unrealistic በማለት ነው የገለጹት። ገብቷል። የማይሆን ሊሆን የማይችል በማለት ነው የገለጹት የመከላከያ ሚኒስትሩ። የኔቶ ዋና ሀገር እስካሁን ድረስ የምናውቀው አሜሪካ ናት። ኔቶ የሚመራውም በአሜሪካ ነው። ኔቶ የተቋቋመውም አሜሪካን ከሁለተኛ ዓለም ጦርነት በኋላ የተዳከሙትን የአውሮፓ ሀገሮች ምስራቅ አውሮፓን እየጠቀለለ የመጣው የስታሊን ሶቪየት ህብረት እንዳይውጣቸው ለመከላከል ነው። ስለዚህ አሁን ምን ምዕራፍ ላይ ነው የተደረሰው? አሜሪካ የዩክሬንን የኔቶ አባልነት አታይም፣ አሁን በግልጽ ሁኔታ እንደተናገረችው። ስለዚህ አሜሪካ እንደማትፈቅደው እየታወቀ የኔቶ አባል ከሆንን የሚለው የዘለንስኪ ምላሽ ምን ብዬ ልገልጾ እችላለሁ? የሰላ ፖለቲካ ነው። ለምን ከ32ቱ የኔቶ አባል ሀገራት ውስጥ ከአሜሪካ በስተቀር ቀሪዎቹ አውሮፓውያን ናቸው። አየህ፣ ከአውሮፓውያን የኔቶ አባላት ውስጥ ምናልባት ሃንጋሪ እና ስሎቫኪያ አላቅም፣ ወደነች አንዳንድ ሁለት ሶስት ሀገሮች ሊኖሩ ይችላሉ። በስተቀረ አውሮፓውያኑ በሙሉ የዩክሬንን የኔቶ አባልነት ይደግፋሉ። አየህ፣ በዋነኛነት የዩክሬንን የኔቶ አባልነት የማትደግፈውና ሊሆን የማይችል ነው የምትለው ማነች? አሁን አሜሪካ ነች። ስለዚህ አሁን ይሄ ምላሻቸው ምን ያደርጋል? ሂደቶች እየሄዱ ነው። ሁለት ሂደቶች አሉ አሁን ይሄንን የሚወስኑ። አንደኛው ዘለንስኪ ጋር የቀረበላቸው ረቂቅ አለ እንዲፈርሙ የሚጠበቁት 50% የዩክሬን ማዕድናት ለአሜሪካ የሚሰጥ ነው። እና ዶናልድ ትራምፕ መጀመሪያ ላይ የቀረበውና እስካሁን አልፈርምም በማለት ዘለንስኪ ይዘውት ያሉት ወይም ደግሞ ዶናልድ ትራምፕ ምንድን ነው እሱ የሚያውቀው ጆ ባይደን የሚባል ሞኝን አግኝቶ እሱን እንደ ምንድን ነው የሚባለው እንደ ክራር የመታ 350 ቢሊዮን ዶላር ወስዷል ዶናልድ። ስለዚህ አሁን አሜሪካ አውሮፓውያኑ የሰጡት በብድር መልክ ነው፣ ገንዘባቸው መልስ ያገኛሉ። የእኛ ግን በሞኝ እንመራ ስለነበረ 350 ቢሊዮን ዶላሩን ዝም ብሎ ነው የሰጠው። ስለዚህ እኔ ደግሞ ይህንን አስመልሳለሁ ነው ማነው ዶናልድ ትራምፕ የሚሉት። ስለዚህ አሁን የማዕድን ስምምነቱ ምንድን ነው የሚለው መሰለ 500 ቢሊዮን ዶላር ነው ያደርጉት። ለምን ወለድ ከእንደወለዱ አሁን ይሄን መፈረም አለበት። በተለይ አሁን ደግሞ የአሉሚኒየም ምርቷ የአሜሪካንን የዓመት የአሉሚኒየም ምርት መሸፈን የሚችል ነው የምታወጣው ዩክሬን። እና የዩክሬን ማዕድኖችን በዚህ መንገድ መያዛቸው የዓለማችን ቁጥር አንድ የዚህ ዘርፍ እነዚህ rare earths የምንላቸው 17 ናቸው። Rare earth የሚባሉ የማዕድን አይነቶች እንደገና ደግሞ critical ብሎ የሚጠሯቸው ተያያዥነት ያላቸው ሰፊ እንትኖች አሉ። በአብዛኛው የእነዚህ ማዕድናት የዓለማችን አውጪ፣ በነገራችን ላይ በክምችትም ደረጃ በመሬት ክምችት አንደኛ ቻይና ናት። እነዚህን አውጥቶ አምርቶ በመሸጥም ቻይና ነች ቀዳሚ በዓለማችን ላይ። ስለዚህ አሜሪካ ብዙውን የምትገዛው ከቻይና ነው እና ከቻይና በከፍተኛ ደረጃ ያላቅቃታል። ስለዚህ strategic ነው ማለት ነው ይሄ የቀረበው እንትን እሱም መፈረም አለበት ነው የሚሉት። እንደውም አሁን ብዙዎቹ ግን ዩክሬናውያን ስትነግራቸው በቃ ይሄ አይን ያወጣ ነጠቃ ነው። አንደኛ ሰውየው ወይም አሜሪካ 98 ቢሊዮን ዶላር ነው የሰጠችን ብለዋል ማናቸው ዘለንስኪ። ስለዚህ 500 ቢሊዮን ከየት የመጣ ነው? ግን ዶናልድ ትራምፕ ባሰሉት 350 ቢሊዮን ወስዷል፣ ከእነንትኑ 500 ቢሊዮን ያምጣ ይላል። ይሄንን ለመፍታት አሁን ረቂቁን ላይ ማሻሻያ አድርገው ዛሬ ዘለንስኪ በሰጡት መግለጫ ላይ ሁኔታዎች ጥሩ ናቸው የሚል መግለጫ ሰጥተዋል። ነገር ግን ዞሮ ዞሮ ይህ ረቂቅ ይህ ስምምነት የደህንነት ዋስትና ሊሰጠን ይገባል። አሜሪካ ይህንን የማዕድን ስምምነት ስታደርግ የዩክሬንን ደህንነት ዋስትና ወይም ይህን ወታደራዊ አቅርቦት እንደምትሰጥ፣ ግዛቷን እንደምታቅ የመሳሰለው ነገር አለ አይደለም። ይሄንን ይፈልጋሉ ጆ ባይደን ማናቸው ዘለንስኪ። ይሄ ካልሆነ ግን ይህን ልፈርም አልችልም በሚል ከባድ ፍጥጫ አለባቸው። ልብ አድርግ አየህ። ስለዚህ ሁለተኛ በዛሬው ንግግራቸው ላይ እኛ አሜሪካንን በአደራዳሪነት ብቻ አይደለም የምንፈልገው፣ አሜሪካንን partner ነው ማድረግ የምንፈልገው። አሜሪካ አጋራችን እንድትሆን የምትፈልገው። ዶናልድ ትራምፕ መጀመሪያም መጥቶ ሀገራችን እንዲጎበኙ ነው የፈለግኩት። ምክንያቱም ከኛ ጋር ቆማ ነው ወደዛ ድርድር መሄድ አለባት እና ማንኛውም ስለ ዩክሬን የሚደረግ ድርድር እኛን መጨመር አለበት የሚል መግለጫም ሰጥተዋል። ስለዚህ ጥያቄ ዘለንስኪ በዩክሬን ሰላም እለውጠዋለሁ ወይም ደግሞ በኔቶ አባልነት እለውጠዋለሁ ሲሉ ምን ማለታቸው ነው? አልወርድም ማለታቸው ነው።
አዎ። ስለዚህ አለም እንግዲህ አሁን የዘለንስኪ አቋም ይሄ ከሆነ አልፈርምም ካሉ ከአሜሪካ ጋር በቀጥታ ግጭት ይኖርባቸዋል ማለት ነው። አውሮፓውያኖችስ አሁን በምን ሁኔታ ላይ ነው ያሉት? ከዘለንስኪ ጎን በመቆም ፍልሚያውን የማስቀጠል ሀሳብ አላቸው ወይስ በምን ሁኔታ ላይ ነው ያሉት? አለም።
ያለው አካሄድ እንደዛ ነው ያለው አካሄድ። እንደውም አሁን የራሽያ ምክትል ጠቅላይ ሚኒስትር ትናንት መግለጫ ሰጥተው ነበረ። ከፍተኛ ሩጫና ጥድፊያ እየተደረገ ነው። የፕሬዚደንት ዶናልድ ትራምፕና የፕሬዚደንት ፑቲን እኔ ታሪካዊ ነው ልለው የምችለው ታሪካዊ የፊት ለፊት ውይይት እንዲካሄድ ማለት ነው። ስለዚህ በ2 ሳምንቶች ውስጥ ብለዋል እና ምክትል ጠቅላይ ሚኒስትሩ የተናገሩት ቀላል ነገር አይደለም። እነዚህ ሁለት የዓለማችን ሌላ ሀያል መሪዎች ተገናኝተው ሲገናኙ ስለ ዓለም ይነጋገራሉ፣ አበይት ጉዳዮች የዩክሬንንም በተጨማሪ። ዩክሬን ሁለቱ ታላቅ መሪዎች ከሚያነሷቸው ዓለም አቀፋዊ በጋራ በዚች ዓለም ላይ ያሉ አበይት ጉዳዮች ላይ ሲነጋገሩ እንደ አንዱ ነው የዩክሬን ጦርነት የሚገባው። ዶናልድ ትራምፕና ቭላዲሚር ፑቲን ከዚህ ሁሉ የዋሽንግተንና የሞስኮ ለሶስተኛው የዓለም ጦርነት አርማጌዲዮን አፋፍ የደረሰ ግንኙነት ተሰብሮ ወድቆ dramatic በሆነ መንገድ ፊት ለፊት ተገናኝተው የመጀመሪያ ንግግር ሲያደርጉ በዓለም ላይ ስላሉ ጉዳዮችም ነው የሚነጋገሩት። ዩክሬን አንዷ ናት። ስለዚህ ምን ማለት እንደሆን ትረዳለህ። አየህ፣ አሜሪካ ከዛ እያለፈች ነው እና ይሄ ከባድ መልእክት አለ። ይሄንን ተናግረዋል። ስለዚህ አሁን ባለ ሁኔታ አንድ ተከታታይ ጥረቶች ይደረጋሉ። አሁን የእንግሊዙ ጠቅላይ ሚኒስትር ስታመር ይቀድማሉ፣ ወደ ዋሽንግተን ይሄዳሉ እና ጉዟቸውንም ገልጸዋል። አሜሪካና አውሮፓን አጣብቆ የያዘውን ሙጫ ለመመለስ ነው፣ እንደገና ለማጣበቅ ነው ብለዋል። ከሳቸው በኋላ ደግሞ ቀጥሎ የፈረንሳዩ ፕሬዚደንት ማክሮን ይሄዳሉ እና ጥረት ያደርጋሉ። አውሮፓ በዚህ ላይ ያላትን አቋም ማለት ነው። የአውሮፓያኖች አቋም የዩክሬን አቋም የታወቀ ነው። የአውሮፓያኖቹ አቋም ይሄ አሁን ነገ የወረራው ሶስተኛ ዓመት ነው እና ራሽያ ከዩክሬን ግዛት ለቃ መውጣት አለባት ነው። ማንኛውም የሚደረግ ተኩስ አቁም ስምምነት ወይም ማንኛውም የሚደረግ የሰላም ስምምነት መጀመሪያ ጦርነቱ በተኩስ አቁም እንዲቆም ነው። ከዛ በኋላ ግን የሰላማዊ መፍትሄ እንዲደረስ ነው። ያ ሰላማዊ መፍትሄ እነሱ የሚሉት የዩክሬን ነፃ መውጣት፣ በእነሱ አባባል 20% የተያዘው የዩክሬን ግዛት መለቀቅ አለበት፣ የራሽያ ጦር ለቆ መውጣት አለበት እና ደግሞ ክሬሚያ፣ ምክንያቱም አሁን ድጋፋቸውን ነገ የሚገልጹት ለዩክሬንና ለቮሎዲሚር ዘለንስኪ ነው። ስለዚህ ቮሎዲሚር ዘለንስኪ ደግሞ ያቀረቡት ብቸኛ የሰላም ሀሳብ እስከ ክሬሚያ ነፃ መውጣት ነው። ስለዚህ መሰረታዊ አሁን እንደምታየው በመሃል ባህር አለ ማለት ነው በአቋማቸው። እና ሁለቱ መሪዎች ከጉዟቸው በኋላ ሊያመጡ የቻሉ ሊፈጥሩ የቻሉት ለውጥ እስከሌለ ድረስ most እና ዶናልድ ትራምፕ እና ቭላዲሚር ፑቲን መገናኘታቸውና ይሄን ሂደት ስትመለከት ሊሆን ይችላል ብለህ የምትገምተው ነገር ምንድን ነው? አውሮፓውያን ራሳቸውን የኔቶ መሪ አሜሪካንን እንደ አንድ አባል ሆና የኔቶ መሪነት role ን ራሱን ወደ አውሮፓ ማዞር እና በዚህ አቋማቸው መጽናት ነው ያለ አሜሪካ። እንግዲህ ምን ማለት ነው የሚለውን ወደፊት በስፋት የምንመለከተው ይሆናል።
አለም፣ ለትንታኔው ከወዲሁ አመሰግናለሁ።
ዘመናዊነት ኑሮን ማቅለል ነው። በዘመናዊ ግንባታ ብዙዎችን ባለቤት
መልካም ምሽት ይሁንልህ።
መልካም ምሽት ኢሳያስ።
ያደረገው ቴምር ፕሮፐርቲስ ለእርሶም ቤቶን ከስራውና ከእንቅስቃሴው ጋር ተስማምቶ ኑሮውን ቀላል ውሎውን የማያደክም እንዲሆን በቀላል ዋጋ በከተማችን በአራቱም አቅጣጫዎች በፒያሳ፣ በሶማሌ ተራ፣ በኃይሌ ጋርመንትና በአያት በታማኝነት ከዚህ በፊት እንዳስረከባቸው ሰባት ሳይቶቻችንና 350 አባወራዎች ለእርስዎም ቃላችንን ጠብቀን ከ1 እስከ 3 ዓመት ተገንብተው የሚረከቡ ሳይቶቻችንን አቅርበናል። ከ693 ሺህ ብር ቅድመ ክፍያ ጀምሮ 80% ግንባታቸው ያለቀ ከ4.9 ሚሊዮን ጠቅላላ ዋጋ ጀምሮ። ቴምር ፕሮፐርቲስ፣ ዘመናዊ አኗኗርን በቀላሉ። ለበለጠ መረጃ በ0977 148911 ወይንም በ0967 13 0343 ይደውሉ።